አጠር ላለ ጊዜ የጌታን ቃል እናገርና እንጸልያለን። ለማካፍላችሁ የጌታ ቃል እንደዚህ የሚል ርዕስ ሰጥቼዋለሁ። ምህረት። 2018 የምህረት ዓመት ይሆንልናል። እዚህ የደረስነው በእውቀታችን አይደለም። እዚህ የደረስነው በኃይላችን አይደለም። እዚህ የደረስነው በራሳችን ጥንቃቄ አይደለም። እግዚአብሔር ባበዛልን ምህረት ነው። 2017 ሊያልቅ የቀናት ዕድሜ በቀሩት በዚህ ሰዓት በዚህ ጉባኤ ላይ በገጠመን በየትኛውም ጉዳይ የእግዚአብሔርን ምህረት አውጃለሁ። በእግዚአብሔር ምህረት በሮች ይከፈታሉ። በእግዚአብሔር ምህረት የታመሙ ሰዎች ይፈወሳሉ። በእግዚአብሔር ምህረት ያልረገጥናቸውን አዳዲስ ምድሮች መርገጥ ይሆንልናል። በእግዚአብሔር ምህረት ድህነት ከሕይወታችን ተወግዶ ብልጽግና ያገኘናል። ስለዚህ ስለ እግዚአብሔር ምህረት እናገራለሁ። ምህረት የሚለው ቃል ከግሪክ ቃል ነው የመጣው። ምንጩ የግሪክ ቃል ነው። ከዘፍጥረት እስከ ራእይ ባለው ክፍል ላይ ለ276 ጊዜ ምህረት የሚል ቃል እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2017 ዓመት በቀራንዮ ጎልጎታ በመካከለኛው ምስራቅ ስለኔና ስለናንተ መካከለኛ ሆኖ ቅጣታችንን ሲቀበል እግዚአብሔር ሕዝቡን የማረበት የመጨረሻ ፍቅሩ እንደሆነ እናስታውላለን። ዛሬም ከጌታ ቃል ከሉቃስ ወንጌል ምዕራፍ 1 ቁጥር 57 ላይ የጌታን ቃል አነብና ሐሳቡን እጀምራለሁ። ምዕራፍ 1 ቁጥር 56፣ የኤልሳቤጥ የመውለጃዋ ጊዜ ደረሰ። ዛሬም አንድ ሰው በዚህ ጉባኤ አንድ የከበረ ጊዜ በግልም ይሁን በጋራ ወደ እናንተ መጥቷል። ለዘመናት ስትናፍቁ የነበረው ነገር በእቅፋችሁ የሚገባበት፣ ዙሪያችሁ ያሉ ነቃፊዎች ወይንም ተቺዎች እግዚአብሔር ከሚያደርገው ተአምራት የተነሳ አንደበታቸውን የሚዘጉበት፣ ኤልሳቤጥን ዘካርያስን እግዚአብሔር በጎበኘበት ጉብኝት በሕይወታችሁ ላይ ያለውን የኢኮኖሚ፣ የጤንነት መካንነት የሚሰብርበት ምሽት ነው። ኤልሳቤጥ ለአያሌ ዘመናት በምታገለግለው ሕዝብ ስትተች ነበር። ዘካርያስ ምንም እንኳን ካህን ሆኖ መካከለኛ ሆኖ ለእግዚአብሔር ሕዝብ በረከትን ይናገር እንጂ ከጀርባ የሚነገርበት፣ ሰዎች ያላግባብ በስህተት የሚጠቋቆሙበት ነገር እንደነበር ቃሉ ይናገራል። ያም እያገለገለ የሚገለገሉ ሰዎች ልጅ ሲኖራቸው አገልጋዩ ዘካርያስ እንዲሁም ደግሞ ኤልሳቤጥ ልጅ የላቸውም የሚል ትችት ለአያሌ ዘመናት ያስተናገደ ቤተሰብ ነው። ታዲያ እግዚአብሔር ልመናቸውን ሰምቶ በዕድሜያቸው እርጅና ወደ ኤልሳቤጥና ወደ ዘካርያስ መጣ። ለዚህም ነው ምዕራፍ 1 ቁጥር 56 ላይ የኤልሳቤጥ የመውለጃዋ ጊዜ ደረሰ የሚለው። አንድ ሰው ከጉባኤ መሃል ጊዜ ደርሷል ይበል። የጉብኝታችሁ ጊዜ ደርሷል። ለዘመናት የተዘጋባችሁ በር የሚከፈትበት ጊዜ ደርሷል። እግዚአብሔር አምላክ በብልጽግናው፣ በሰላሙ፣ በቅባቱ የሚጎበኛችሁ ጊዜ ደርሷል። የእግዚአብሔር ጊዜ ደርሷል። የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿና ዘመዶቿ ጌታ ምሕረት እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው ይላል። 2018 ለብዙዎቻችን የእግዚአብሔር ምሕረት የሚገንበት ዓመት ነው። እስቲ በደንብ አሜን። ምሕረት ማለት የማይገባንን ከእግዚአብሔር የምናገኝበት መንገድ ነው። በጥፋታችን አንዳንዶቻችን የሚገባን የዕድሜ ልክ እስራት ነው። አንዳንዶቻችን በጥፋታችን የሚገባን ሞት ነው። ነገር ግን የማይገባንን ከእግዚአብሔር ምሕረት የተነሳ እግዚአብሔር የሚሰጠን ምሽት ይሆናል። ሞት የሚገባን ሰዎች ሕይወት ይሆንልናል። የወደቅን ሰዎች እንነሳለን።
ስለዚህ የሰማይ አምላክ እግዚአብሔር ለኤልሳቤጥና ለዘካርያስ ምሕረቱን ስላገነነ ቃሉ እንደሚናገረው በስተርጅናቸው ወንድ ልጅ ታቀፉ። 2018 ምሕረት የሚገንበት ዓመት ይሆናል። ሌላ የጌታን ቃል ልጨምርላችሁና እንጸልይ። ሉቃስ ወንጌል ምዕራፍ 18 ቁጥር 35 ላይ በኢያሪኮ መንገድ ላይ ይለምን የነበረ አንድ አይነ ስውር ሰው ነበር። ይህ አይነ ስውር ሰው ብዙ ቁጥር ያለው ሕዝብ በአጠገቡ በሚያልፍ ጊዜ አንድ ነገር ወደ ልቡ መጣ። አንድ ነገር አስተዋለ። ዛሬ ምንድነው ከወትሮ በተለየ መንገድ በአጠገቤ ሕዝብ እየተተራመሰ ያለው ብሎ አጠገቡ ያለውን ሰው በጠየቀ ጊዜ ተጠያቂው ደግሞ እንደዚህ በሚል መልኩ በጨዋ ቋንቋ ምላሽ ሰጠው። የናዝሬቱ ኢየሱስ እያለፈ ነው። ይህንን መልእክት በሰማ ጊዜ አይነ ስውሩ ከዚህ በፊት እንደለመናቸው አይነት ሰዎች የዕለት ምሳዬን የዕለት ቁርሴን ስጡኝ የሚል ልመናውን ትቶ ስር ነቀል ለውጥ ኢየሱስ ክርስቶስ በሕይወቱ እንደሚያመጣ አምኖ አንድ ውሳኔ ወሰነ። በእምነት ከሚለምንበት መቀመጫ ተነሳ። ድምፁን ከፍ አድርጎ አንድ ጥሪ ተጣራ። እንደዚህ አለ፣ የዳዊት ልጅ ኢየሱስ ሆይ ማረኝ። አንዳንድ ህመሞች ወደ ሕይወታችን የሚመጡት በኃጢአት ምክንያት ነው። አንዳንድ ደግሞ ችግሮች ወደ ሕይወታችን የሚመጡት እግዚአብሔር በሕይወታችን ክብሩን ሊገልጥ ነው። ኃጢአት ስለሰራን ወይንም ስለበደልን ሳይሆን እግዚአብሔር አምላክ በእኛ ሕይወት ክብሩን ሊገልጥ ሲፈልግ በሕይወታችን የሚያልፍ ማዕበል አለ። ይሄ ሰው ተነሳና ኢየሱስን አንድ ጥያቄ ጠየቀው። የዳዊት ልጅ ኢየሱስ ሆይ ማረኝ አለ። የዕለት ቁርሴን ጣልልኝ፣ ምሳዬን፣ ራቴን ጣልልኝ አላለም። ከኃላፊ አግዳሚው በሰውነት አቅሙ ቁርስና ምሳ እራት ከሚጥልለት ሰው የተለየ divine capability እንዳለው ስለገባው የእንጀራ ጥያቄ ሳይሆን የስር ነቀል የለውጥ ጥያቄ ጠየቀው። ኢትዮጵያ በ1977 ድርቅ ገጥሟታል እና ምዕራባውያን መጥተው ዘይት ሰጥተውናል፣ ዱቄት ሰጥተውናል፣ ደግሞ fast food የምንላቸውን ይሄን ኮቾሮ ሰጥተውን ሄደዋል። እነሱ የሰጡን ማስታገሻ ነው። ስር ነቀል የሆነ የኢኮኖሚ ለውጥ በኢትዮጵያ ላይ እንዲመጣ ሀብታቸውን አላፈሰሱ። ለምን? ማንም ሰው በባህሪው ሰው እንዲበልጠው አይፈልግም። ኢየሱስ ግን ወደ ሕይወታችን ሲመጣ የሚያመጣው ስር ነቀል ለውጥ ነው። Pain killer አይደለም የሚሰጠን፣ ፓናዶል አይደለም የሚሰጠን፣ ህመማችንን ከነስሩ ነቅሎ ይጥለዋል። ስለዚህ ይሄ አይነ ስውር ገብቶታል። ከአባባ ከበደ ወይንም ከእማማ ከበቡሽ የተሻለ አቅም ያለው ኢየሱስ በአጠገቡ እያለፈ እንደሆነ ስለገባው ድምፁን ከፍ አድርጎ የዳዊት ልጅ ኢየሱስ ሆይ ማረኝ አለ። Jesus, Son of David, have mercy on me። ዛሬ ምሽት የእግዚአብሔር ምሕረት ያገኛችኋል። ከዛ ቀጥሎ ይህን ጩኸት በሚጮሁበት ጊዜ አንዳንዶች ዝም እንዲል፣ አርፎ ልመናውን እንዲቀጥል፣ ባለበት እንዲቀጥል ዝም በል ብለው ቢሉትም የድምፁን volume ጨምሮ እንደገና የዳዊት ልጅ ኢየሱስ ሆይ ማረኝ አለ። ኢየሱስ አስጠራው። ምን ትፈልጋለህ አለው። አይ የወር በጀቴን ዝጋልኝ፣ የዓመት በጀቴን ዝጋልኝ፣ ጎዳና መውጣት ሰልችቶኛል አላለም። ማየት እፈልጋለሁ። ከተመሪነት ወይንም ከጥገኝነት ሕይወት ወጥቼ ራሴን መቻል እፈልጋለሁ። እያየው መስራት፣ እያየው መማር፣ እያየው ማገልገል እፈልጋለሁ። ጠዋት ወደ መለመኛ ቦታዬ፣ ደግሞ ሲመሽ ጅብ እንዳይበላኝ ወደ ቤቴ የምንቀሳቀሰው በሰው ድጋፍና መሪነት ነው። ከተመጽዋችነት ወይንም ከተደጋፊነት ወጥቼ ራሴን መቻል እፈልጋለሁ። ማረኝ ምሕረት አድርግልኝ፣ ዓይኔን አብራው፣ ዓይኔን ክፈትልኝ አለ። በ2018 የሰማይ አምላክ እግዚአብሔር ምሕረት ያገንልናል። እግዚአብሔር ምን እንደማይወድ ታውቃላችሁ? ትምክህት አይወድም። ሰው በጸሎቱ፣ ሰው በጽድቁ፣ ሰው በእውቀቱ፣ ሰው በዘሩ ሲመካ ሰዎችን እንዳይረዳ እግዚአብሔር እጁን ይሰበስባል። ሰው ግን በእግዚአብሔር ሲመካ፣ በእግዚአብሔር ጸጋ ላይ፣ በእግዚአብሔር ምሕረት ላይ፣ በእግዚአብሔር ቸርነት ላይ ሲደገፍ ሰዎችን እግዚአብሔር ይረዳል። አዲስ አበባ ብዙ አገልግያለሁ። ከዛሬ 25 ዓመት ጀምሮ almost ያልቆምኩበት መድረክ የለም ማለት ይቻላል። ብዙ ሰፋፊ መድረኮች አውቃለሁ። አንድ ነገር አውቃለሁ ደግሞ፣ በጣም judgmental የሆኑ ሰባኪዎች፣ ፈራጅ ስብከት የሚቀናቸው፣ የሚፈርዱ ዘማሪያን በትናንትናው ቦታ ላይ እንደሌሉ አያለሁ። ጽድቅን የሚኖር ሰው አይፈርድም። ጽድቅን የሚኖር ሰው ለሰው ይራራል። በእኛ አቅም እየኖርን አይደለም ያለነው። የምንኖረው በእግዚአብሔር ምሕረት ነው፣ በእግዚአብሔር አቅም ነው። Judgmental ስንሆን፣ ሰዎችን ይንቀላቸው ያጥፋቸው ስንል፣ በራሳችን ውስጥ ምሰሶ ኖሮ የሰውን ጉድፍ እናውጣ ስንል እግዚአብሔር አምላክ ያስተምረናል። ስለዚህ በእግዚአብሔር ምሕረት ላይ እየተደገፍን፣ የጽድቅ ኑሮን እየኖርን፣ ለወደቁ ሰዎች ደግሞ እየራራን፣ እየሳሳን፣ እየጸለይን ከሄድን አገልግሎታችን ይቀጥላል። ከዛ ውጪ ፈራጅ ከሆንን፣ ነገራችን ሁሉ በኩነኔ የተሞላ ከሆነ ነገ የምንኮንነው ነገር እኛን ይወርሰናል። የቆምነው በእግዚአብሔር ምሕረት ነው። ይሄ የምናየው universe, planet of earth የቆመው በእግዚአብሔር አመራርና ምሕረት ነው። We don't know what will happen። ከ2 ቀን በኋላ ምን ዓለም ላይ እንደሚፈጠር አናውቅ። ምንኖረው uncertain በሆነ ዓለም ላይ ነው። እርግጠኛ መሆን በማንችልበት ዓለም ላይ ነው የምንኖረው። እርግጠኛ የምንሆነው በእግዚአብሔር ላይ ነው። እሱ እንደማይጥለን እርግጠኛ ነን። እሱ እያለ እንደማንጠፋ እርግጠኛ ነን። እሱ እያለ የዓለም ስርዓት እንደማይበላሽ እርግጠኛ ነን። ከዛ ውጭ ግን እርግጠኛ የምንሆንበት ጎረቤት፣ እርግጠኛ የምንሆንበት ጓደኛ፣ እርግጠኛ የምንሆንበት ገንዘብ፣ እርግጠኛ የምንሆንበት ሐኪም የለም። እርግጠኛ የምንሆነው በአንዱ አምላክ በእግዚአብሔር ነው። ስለዚህ እርግጠኛ በማንሆንበት ዓለም ላይ እየኖርን በሰዎች ላይ የኩነኔ ሕይወት ካለን፣ ኮናኝ ከሆንን፣ ተቺ ከሆንን፣ criticizer ከሆንን ነገ የምንተቸው ነገር እኛን እንደማያገኘን እርግጠኛ አይደለንም። የጽድቅ ሕይወትን የሚኖሩ ሰዎች ባህሪያቸው ተቺዎች፣ ኮናኞች፣ ስም አጥፊዎች አይደሉም። ለሰው ይራራሉ። በጓዳ ገብተው እከሌ ወድቋል አንሳው፣ እከሌ ስቷል ወደ መንገድ መልሰው የሚሉ የምሕረት ልብ ያላቸው ናቸው። ስለዚህ እናገራለሁ በነቢያት መንፈስ፣ coming year 2018 የእግዚአብሔር ምሕረት ያገኘናል። አንችልም፣ እሱ ይችላል። አናቅም፣ እሱ ያውቃል። በራሳችን በር መክፈት አንችልም፣ እግዚአብሔር በሮች ይከፍትልናል። ቀንበራችን ይሰበራል። ታሪካችን ይለወጣል። ድካማችን በብርታቱ ይለወጣል። ሰዎች እየናቁን እየተቹን የትም አትደርስም እያሉ፣ የትም አይደርሱም እያሉ እግዚአብሔር በሮችን እየከፈተ ወሰንን እያሰፋ ይወስደናል። የጌታ ምሕረት ያገኘናል። እስቲ አንድ ሰው ይጩሁና ምሕረት ይበል። ምሕረት ዕድሜ ያስቀጥላል። ምሕረት ጤንነትን ይመልሳል። ምሕረት በር ያስከፍታል። ዛሬ እናገራለሁ፣ በዚህ ምሽት የእግዚአብሔር ምሕረት ከገባችሁበት ጉድጓድ ያወጣችኋል። አንድ ሰው ይሄንን ይበልና ወደ ጸሎት እንግባ። ክብር ለጌታ ይሁን። ጎናችሁ ያለውን ሰው እስቲ ንገሩት፣ ዛሬ ምሽት በሉት፣ የእግዚአብሔር ምሕረት ያገኝሃል። ዛሬ ምሽት እንግዳ ነገር፣ ታምራዊ ነገር፣ ድንቅ ነገር በሕይወትህ ይሆናል። አትጠፋም፣ አትሞትም። ኢየሱስ ክርስቶስ ባንተ ዓላማ አለው። ይሄንን አንብቤላችሁ እንጸልያለን። እግዚአብሔር ትልቅ አምላክ ነው። የሚሆነው ሰው ያለው አይደለም፣ እግዚአብሔር ያለው ይሆናል። እና ለጸሎት ተዘጋጁ። የእግዚአብሔር ሰው ይጸልይላችኋል። እኔም ጥቂት እጸልያለሁ። ከዛ በኋላ እንጨርሳለን። እስቲ አንድ ሰው ከፍ ባለ ድምፅ የእግዚአብሔር ምሕረት ብሎ ይጩህ።
ሲድገሙና በሉት፣ ሲጨምሩና በሉት። እግዚአብሔር መሐሪና ይቅር ባይ ነው። ከቁጣ የራቀ ምሕረቱ የበዛ ነው። መዝሙር 103 ቁጥር 8 ላይ ሁልጊዜ አይቀስፍም፣ ለዘላለም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ። የእግዚአብሔር ምሕረት ያገኛቸዋል። ወድቃችኋል፣ ትነሳላችሁ። የእግዚአብሔር ቤት የምንሸማቀቅበት ቤት አይደለም። ወደ እግዚአብሔር ቤት መምጣት ያለብን ከነሸክማችን ነው። የእግዚአብሔር ቤት የንጹሐን ስብስብ አይደለም። በነገራችን ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ነው ያለው። የንጹሐን ቤት፣ የጻድቃን ቤት፣ በ self righteousness ማንነታቸውን የገነቡ ሰዎች ቤት አይደለም። የደከሙ ሰዎች፣ የታመሙ ሰዎች፣ የታሰሩ ሰዎች፣ economically fail ያደረጉ ሰዎች፣ በትዳራቸው ችግር የገጠማቸው ሰዎች፣ መስሪያ ቤት ላይ የተገፉ ሰዎች፣ ያለቀሱ ሰዎች፣ መሄጃ የጠፋቸው ሰዎች የት ነው የሚመጡት ካላችሁኝ ወደ እግዚአብሔር ቤት ነው የሚመጡት እንጂ የንጹሐን መሰብሰቢያ፣ የጻድቃን መሰብሰቢያ፣ የጀግኖች መሰብሰቢያ፣ የአዋቂዎች መሰብሰቢያ ብቻ አይደለም። የሁሉም አይነት ሰዎች መሰብሰቢያ ነው። ጀግናውም ይምጣ፣ ጻድቁም ይምጣ፣ ደካማውም ይምጣ፣ ብርቱም ይምጣ፣ ይሄ ቤት ቤቱ ነው። ስለዚህ ዛሬ ይህንን አውጄ እንጸልያለን። እስቲ የእግዚአብሔር ምሕረት በሉ፣ እስቲ ድገሙና በሉት።